ማንም የማይጠየቅ የለም። እንኳን የዲን ጉዳይ ይዘን፣ እንኳን ለሙስሊሙ አመራር ሁነን፣ የመስጂድ ኢማም ሁነን፣ የመጅሊስ መሪዎች ሁነን፣ መስጂዶችን በስራችን እያስተዳደርን ይቅርና والخادم راع فمسؤول፣ ካዲም የቤት ውስጥ ሰራተኛ ተጠያቂ ነው፣ ኃላፊነት አለበት። በጠበቀው ነገር በገንዘቡ በቤቱ ባለው አማና ይጠየቅበታል። የመጨረሻ ካዲም ተጠያቂ ነው። አመራሩ ግን ከዚህ በላይ ተጠያቂ ነው። فمسؤول عن رعيته፣ ከምንጠብቀው ነገ ቂያማ ቀን እንጠየቃለን።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። መጅሊስ መዳረሻ ነው። መጅሊስ በራሱ ግብ አይደለም። መጅሊስ በራሱ ግብ አይደለም። መጅሊስ ማለት እኛ ሙስሊሞች ዲናችንን መብታችንን ልናስከብርበት የምንጠቀምበት መሳሪያ እንጂ መጅሊስን ማቋቋም በራሱ ግብ አለመሆኑን ማወቅ ያስፈልጋል። አንዳንድ ሰዎች ብዙ ትግል ብዙ መስዋዕት ተደርገው መጅሊስ ከተቋቋመ በኋላ መጅሊስ መቋቋም ራሱን እንደ አጀንዳ እንደ ግብ አድርጎ ከዛ በኋላ ቁጭ የሚሉ ሰዎች አሉ። መጅሊስን ያቋቋምንበት ምክንያት መጅሊስ ያ ሁሉ መስዋዕት ተከፍለው እኛ በምንመርጠው በመረጥነው አመራር ይመራ የተባለበት ምክንያት ምንፈልጋቸውን መብቶቻችንን ምንፈልጋቸውን ነገራቶችን በመጅሊስ በኩል እንዲፈጸምልን እንጂ መጅሊሱ ተቋቋመ ብለን ቁጭ የምንልበት አይደለም። ትልቁና ዋነኛው የኛ ዓላማ ዲንን ማቆም ነው። እስላምን ማስፋፋት ነው። ዳዕዋን ማድረግ ነው። ዋናው ዓላማ ይሄ ነው። የያዝነው መጅሊስ መስጂድን ለማስፋፋት ያልጠቀመን ከሆነ፣ ዳዕዋን ለማስፋፋት ያልጠቀመን ከሆነ፣ ዲን ወንድማማችነትን ለማምጣት ያልጠቀመ ከሆነ መጅሊስን ማምጣቱ ትርጉም የለውም። ዋናው ዓላማችን شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه። شرع لكم من الدين ዓላማችን ይሄ ነው። ግባችን ይሄ ነው። شرع لكم من الدين ما وصى به نوحا፣ አላህ سبحانه وتعالى መንገድ አድርጓል ኑህን፣ ኢብራሂምን፣ ሙሳን፣ ዒሳን። እኛንም የመከለና መንገድ ያደረገልን ነገር ቢኖር ምንድን ነው? أن أقيموا الدين፣ ዲን እንድናቆም ነው። ولا تتفرقوا فيه፣ ዲንን ማቆም ማለት ተውሂድን ማቆም ማለት ነው። ዲንን ማቆም ማለት መስጂድን ሰላትን ማቆም ማለት ነው። ዲንን ማቆም ማለት ዳዕዋን ማቆም ማለት ነው። ولا تتفرقوا فيه፣ በዚህ ውስጥ ደግሞ እንዳትለያዩ አንድ እንድትሆኑ ነው ይላል። ግባችን ይሄ ነው። الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر። الذين إن مكناهم ከተምኪን በኋላ አሁን እኛ ተምኪን ደረጃ ላይ ያለ ነው። መጅሊስን ይዘናል። መጅሊስ በእኛ እጅ ገብቷል። ከመጅሊስ በላይ መንግስቱም የኛ ነው። የመረጥነው መንግስት፣ የደገፍነው መንግስት የኛው መንግስት ነው። ምንም ሹብሃ የለውም። ሁለት ቦታ የሚያስቆመን ነገር የለም። አሁን ያለው መንግስት የኛ መንግስት ነው። መንግስታችን ነው። በደማችን በአጥንታችን ያመጣነው መንግስት ነው። ትክክል ከሰራ በደንብ እንዲሰራ እናደርገዋለን። የተሳሳተ ከሆነ እንዲስተካከል እናደርጋለን። ዙሮ ዙሮ ግን የኛ ነው። ተምኪን በሁሉም አላህ ሰጥቶናል። الذين إن مكناهم في الأرض። ስለዚህ ተምኪን ሲኖራቸው ምድር ሲመቻችላቸው ምንድን ነው ደሪባው? ምንድን ነው ማድረግ ያለብን? أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر። ሰላትን የሰገዱ፣ ዘካን የሰጡ፣ በጥሩ ያዘዙና ከመጥፎ የከለከሉ ይላል። ከተምኪን በኋላ የሚፈለገው ይሄ وعد الله الذين آمنوا وعملوا الصالحات ليستخلفنهم في الأرض ካለ በኋላ አላህ سبحانه وتعالى ይሄንን ነው የሚያዘው። ለዚህም እዚህ ጋር ያላቸው የመጅሊስ አመራሮች መጅሊስ ባለስልጣኑ ነን፣ የመጅሊስ የዞንም የወረዳም አመራሩ ነን። ቁጭ ብለን ቢሮ ከፍተን መውጣት ሳይሆን ቢሮን የምንከፍተው፣ የምንዘጋው፣ የምንገባው፣ የምንወጣው ዲንን ለማገልገል ነው። እስላምን ሙስሊሞችን ለማገልገል ነው። ለአገልግሎት ያልጠቀመን ከሆነ መጅሊስ ትርጉም የለውም። መጅሊስ መያዛችን ኡማውን የማናገለግልበት ከሆነ ዋጋ የለውም። ይሄም ማወቅ ያስፈልጋል። አንድ ማለት ነው። ለምን ሀደፍ አለን እኛ።
ሪሳላ አለን፣ ተልእኮ አለን። የእኛ ተልእኮ አላህ በቁርአን ውስጥ የነገረን ነው። ነቢያችን ዓለይሂ ሰላም አላህ ሲያዛቸው ምንድን ነው ያላቸው? لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد። ዓላማችን ሰውን ከጨለማ ወደ ብርሃን ልናወጣ ነው። ሰውን ወደ ቀጥተኛ መንገድ ልንጠራ ነው። ፍትህና አድል እንዲስፋፋ ማድረግ ነው። የዱንያም የአኺራ ህይወት እንዲያምር የበኩላችን ድርሻ እንድንወጣ ነው። ኡማውን ሙስሊሙን ህዝብ እንድናገለግል ነው። ከሙስሊሙ ህዝብ አልፎ ተርፎ ከእኛ ጋር አብረ የምንኖር አንድ ሀገር ላይ የምንኖር ወገኖቻችን እንድናገለግላቸው ነው። ለሀገራችን የበለጠ እንድናስብ ነው። የሀገራችን ሰላም፣ ደህንነት፣ ብልጽግናና እድገት እኛን ከማንም በላይ ያሳስበናል። ያንን የሚጠቅመን ከሆነ መጅሊስን በስርዓቱ ይዘናል። ግን መጅሊስን ይዘን እንደ ጋን ውስጥ መብራት መጅሊስን ይዘን ማንሰራ ከሆነ፣ ማንለፋ ከሆነ፣ ለዲንም ለህዝብም ለሀገርም የማይጠቅም ከሆነ የያዝነው መጅሊስን በራሱ መያዛችን ድል አለመሆኑን ማወቅ ያስፈልጋል። መጅሊስ በራሱ በዛቱ መጅሊስ የሚፈልገው ليس لذاته፣ መጅሊስ የሚፈልገው ለዛቱ አይደለም፣ بل لغيره፣ ለዛቱ አይደለም መጅሊስ የሚፈልገው። መጅሊስ የፈለገው መሳሪያ ሁነው ምን እንዲያደርግልን ነው? ምንሰራበት ማለት ነው። ህጋዊ ስራ የምንሰራበት ነው። አንድ ይሄ ማወቅ ያስፈልጋል። በዚህ ላይ ብዙ አላብራራም። أرسل الحكيم ولا توصه ይላል አረብ። أرسل الحكيم ولا توصه፣ ጥበበኛን ዓሊምን ምሁርን ከነገርከው በኋላ ምክር አታብዛበት ይላል። ከላከው በኋላ ምክር አታብዛበት፣ ግልጽ ነው ለሱ ማለት ነው። አንድ ይሄ ነው። ሁለተኛ የያዘው ነገር ደግሞ አማና መሆኑን ማወቅ ያስፈልጋል። አማናው ምናልባት ዛሬ ብዙ የመጅሊስ አመራር ድሮም ዛሬም ተጠያቂነት የለበትም አለበትም። ህዝቡ የመጅሊስ አመራርን ወጥቶ calculate አድርጎ ኦዲት አድርጎ ያውቃል እንዴ? ያውቃል? ይሄ ኦዲት የመጠየቂያ means ና መንገድ ያን ያህል የተጠናከረ sophisticated የሆነ አለ እንደ? የለንም እኮ። ግን ዛሬ አልተጠየቅንም ማለት ነገ አላህ ፊት አንጠየቅም ማለት ግን አይደለም። ነገ አላህ ፊት አንጠየቅም ማለት አይደለም። ኢብኑ ዑመር ረዲየላሁ ዐንሁ እንደተናገ እንዳወራው سمعت رسول الله صلى الله عليه وسلم يقول كلكم راع وكلكم مسؤول عن رعيته والإمام راع فمسؤول። ነቢያችን ዓለይሂ ሰላም كلكم راع وكلكم مسؤول عن رعيته፣ ሁላችሁም ጠባቂዎች ናችሁ፣ ኃላፊነት አለባችሁ፣ ከዚህ ኃላፊነት ደግሞ ትጠየቃላችሁ። ነቢያችን ዓለይሂ ሰላም والإمام راع፣ ኢማም መሪ ኃላፊነት ግዴታ አለበት። فمسؤول عما استرعاه الله عز وجل፣ አላህ ኃላፊነት ከሰጠው ነገር ነገ የውመል ቂያማ ይጠይቋል፣ ይጠየቃል። وقفوهم إنهم مسؤولون። ሁላችንም ተጠያቂዎች ነን አላህ ፊት። ማንም የማይጠየቅ የለም። እንኳን የዲን ጉዳይ ይዘን እንኳን ለሙስሊሙ አመራር ሁነን የመስጂድ ኢማም ሁነን የመጅሊስ መሪዎች ሁነን መስጂዶችን በስራችን እያስተዳደርን ይቅርና والخادم راع فمسؤول፣ ካዲም የቤት ውስጥ ሰራተኛ ተጠያቂ ነው፣ ኃላፊነት አለበት። በጠበቀው ነገር በገንዘቡ በቤቱ ባለው አማና ይጠየቅበታል። የመጨረሻ ካዲም ተጠያቂ ነው። አመራሩ ግን ከዚህ በላይ ተጠያቂ ነው። فمسؤول عن رعيته፣ ከምንጠብቀው ነገ ቂያማ ቀን እንጠየቃለን። አማና ማለት ኃላፊነት ማለት ከባድ ነው። ዛሬ ስልጣንን ፈልገን እንደመጣን አይደለም። ሼክ ተብለን እንደተከበርን አይደለም። ነገ አላህ ፊት እንጠየቃለን። አቡ ዘር ረዲየላሁ ዐንሁ من كبار الصحابة፣ ታላቅ ሰሃባ ነው። አቡ ዘርን ታውቁታላችሁ። ምናው ነቢያችን ዓለይሂ ሰላቱ ወሰላም ما أقلت الغبراء ولا أظلت الخضراء أصدق لهجا من أبي ذر አሉ ነቢያችን ዓለይሂ ሰላም። አባ ዘር ታውቁታላችሁ ታሪኩ። ከሰማይ ስር ከምድር በላይ ከሰማይ ስር ከአባዘር የበለጠ እውነተኛና ሐቀኛ ማንም የለም አሉ። ሰማይ አላንጣለለችው፣ ምድር አልተሸከመችው። أصدق لهجة من أبي ذر፣ ከአቢ ዘር በላይ እውነተኛና ታማኝ አልተሸከመችው፣ ምድርም ሰማይም አላንጣለለችው ማለት አባዘር። ግን ይህን ሁሉ ተዝኪያ የሰጡትን certify ያደረጉትን እውነተኛ ታማኝ ያሉትን ሰው ግን አንድ ቀን መጣና ነቢያችን ዓለይሂ ሰላም ምን አላቸው? ألا تستعملني يا رسول الله፣ የአላህ መልእክተኛ ሆይ ስልጣን አትሰጠኝም ወይ አላቸው። ስልጣን ስጠኝ፣ አሚር አድርገኝ፣ ኃላፊነት ስጠኝ አሉት። ከዛ ምን አሉ ነቢያችን ዓለይሂ ሰላም? إنك ضعيف አሉ፣ አንተ ደካማ ነህ አሉት ነቢያችን ዓለይሂ ሰላም። وإنها لأمانة፣ ጉዳዩ አንተ እንደምትለው አይደለም፣ አማና ነው አሉ። وإنها لأمانة وإنها خزي وندامة አሉ ነቢያችን ዓለይሂ ሰላም። አማና ነው ጉዳዩ፣ ነገ ቅያማ ቀን ውርደትና ጸጸትን ነው የሚያስከትለው አሉ። وإنها لأمانة وإنها لخزي وندامة፣ خزي ውርደት ነገ ቅያማ ቀን፣ وندامة ጸጸትን ነው የሚያስከትለው አሉ። ስለዚህ ስልጣን አትጠይቃው ነቢያችን ዓለይሂ ሰላም። ሁለት ሰው ላይ አሚር ይሆናሉ አትበላሉ። ሁለት ሰው ላይ መሪ መሆን አትፈልጋሉ። ለምን? አማና ነው ጉዳዩ። وإنها لأمانة ማንን ነው ያሉት? አባዘርን ነው። አቡዘር ሙእሚን ነው፣ ሙክሊስ ነው፣ ታማኝ ነው፣ እውነተኛ ነው፣ ሐቀኛ ነው፣ የተመሰከረለት ነው። ከዚሁም ጋር ግን የስልጣን ባብ ሌላ ባብ ነው ማለት ነው። ለራስ ኢባዳ ጠንካራ መሆን፣ ሌሊት እየሰገዱ ማደር፣ ቀን እየጾሙ መዋል፣ ሰደቃ መስጠት ሌላ ነው። አመራሪን መቻል ሌላ ነው። إن خير من استأجرت القوي الأمين، إن خير من استأجرت القوي الأمين። ነቢዩ ዩሱፍ ዓለይሂ ሰላም اجعلني على خزائن الأرض إني حفيظ عليم፣ اجعلني على خزائن الأرض። የሚኒስቴርነትን ቦታ ፈልጓል ዩሱፍ ዓለይሂ ሰላም። ለምንድን ነው የፈለገው? حفيظ ታማኝ ነው፣ عليم አዋቂ ነው። ለሙሳ ስትል ልጅቷ ምንድን ነው ያለችው? إن خير من استأجرت القوي الأمين፣ قوي ጠንካራ፣ بشخصيته በማንነቱ፣ በኢማኑ፣ በተቅዋው፣ በአሰራሩ ጠንካራ የሆነ፣ خير من استأجرت القوي الأمين ታማኝ የሆነ። ሁለቱ አስፈላጊ ነው። ብዙ ታማኞች ጠንካራ አይደሉም። ብዙ ጠንካሮች ደግሞ ታማኞች አይደሉም። እንደዛ ነው አይደለም? ብዙ ጠንካራ ናቸው፣ ጎበዞች ናቸው፣ ይችላሉ፣ በእውቀትም በምንም የምትለው እዚህ ጋር ምን ላይ ወድቃል? ታማኝነት ላይ ወድቃል። ብዙ ታማኝ ናቸው የምትላቸው ሰዎች ደግሞ አመራሩን ምኑን አይችሉም። ሁለቱን አንድ ላይ መያዝ አላህ የሰጠው ሰው ነው። ለዚህ የያዛችሁት ነገር አማና ነው። ዛሬ ሆቴል እንደገባን አይደለም ለማለት ፈልጌ ነው። ዛሬ ከሌላው እንደተከበርን ማለት አይደለም ፈልጌ ነው። ነገር ግን አማናን አውቀን ከተወጣንሳ إلا من أخذها بحقها በሐቁ የያዘ ሰውሳ፣ በሐቁ የያዘው ሰውሳ የዚህን ሁሉ አጅርና ምንዳን ያገኛል። የዚህን ሁሉ ኡማ ኸይር በእናንተ ሰበብ መስጂድ ሲገነባ፣ በእናንተ ሰበብ ቁርአን ሲቀራ፣ በእናንተ ምክንያት መድረሳ ሲገነባ፣ ሼኻችን አሁን ምን እያሉ ነው? ጥያቄ አለን አሉ። መጅሊሱ ጠንካራ ሁነው ጥያቄ ኑሮት ጥያቄውን አስመልሶ on behalf of የሙስሊም ኡማን ወክለው የሙስሊሙ መብት አስከብሮ መስጂድ አስገንብቶ መድረሳ አስገንብቶ መብት አስከብሮ ሲሄድሳ ትልቅ ምንዳና አጅር ያገኛል። سبعة يظلهم الله في ظله يوم لا ظل إلا ظله። የመጀመሪያው ማን ነው? إمام عادل። ይሄ ከባድ እኮ ነው። ሰባት ሰዎች አሉ ትልቅ የአላህ ጥላ ስር ነገ ቂያማ ቀን የሚቆሙት አሉና ከሰባቱ መጀመሪያ ማን ነው ያመጡት? إمام عادل ታማኝ መሪ አሉ። ታማኝ መሪ፣ ፍትሐዊ መሪ አሉ ነቢያችን ዓለይሂ ሰላም። ለዚህም የያዝነው አማና መሆኑን ባጭሩ እንድናቅ ብዬ ነው። አማና ነው የያዝነው፣ እንጠየቅበታለን። ሹም ተሹመን ቁመን ጊዜ ሲያልፍ ወርደን ብቻ ሳይሆን 2 ዓመት ስንቀመጥ 3 ዓመት ስንቀመጥ እንጠየቅበታለን። ይሄን ማወቅ ያስፈልጋል። ሁለት ሶስተኛ ጀማው ማወቅ ያለበት ነገር ምንድን ነው? ይሄ የያዝነው ቦታ የተጠቀምንበት ከሆነ ዒባዳ በሁለት ይከፈላል አይደለም? አንዱ ምን ዒባዳ ነው? ዒባዳ ምን ይባላል? ዒባዳ خاصة وعامة ወይ ደግሞ متعدي وقاصر። በሌላውም በሉት እንደፈለጋችሁ። ዒባዳ አለን። ዒባዳ እኛ ምን አይነት ዒባዳ አለ? ነፍስ ወከፍ ዒባዳ አለ። የግድ እያለ እያንዳንዱ እንቅስቃሴ አጅር ያገኛል። ለዛም ነቢያችን ዓለይሂ ሰላም ምን ይላሉ? صح عن النبي صلى الله عليه وسلم أنه قال إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية أو علم ينتفع به أو ولد صالح يدعو له። አላህም በቁርአኑ ምንድን ነው ያለ? ونكتب ما قدموا ونكتب ما قدموا وآثارهم። ፉርሳ ነው ማለት ነው። ፉርሳ ነው። አላህ ብዙ ሰዎች አሉት ወይስ የሉትም? አሉት የሉትም? በሚሊዮን የሚቆጠር ሰዎች አሉት የሉትም? አሉት እኮ። እኛ ለምንድን ነው የመረጠን? ለምንድን ነው ተመርጠን? የዞን ላይ ያለው ይሁን ወረዳ ላይ ያለው ይሁን ኢማም ሆኖም ያለው ለትንሽ መስጊድም ኢማም ሁለት ሶስት ሰው ኢማም ኢማም ነው የሆነም ሰው ይሁን አላህ ለምንድን ነው የመረጠ? ይህ ማወቅ ያስፈልጋል። አላህ ለምን መረጠ? እኔ በእውቀት ከሌላው በልጫለሁ? እኔ በኢማን ከሌላው ይበልጣለሁ? እኔ በተቅዋ ከሌላው ይበልጣለሁ? ወይስ አላህ የለውም ሰው የለው አለው? አላህ በኢማን በተቅዋ ከሌላ በልጫ አይደለም። ታዲያ አላህ ሊሸይማ እዚህ ቦታ እንደሆነ አድርጎኛል ብለን ማሰብ ያስፈልጋል። ፉርሳ ነው ይሄ ፉርሳ፣ ሩበማ ላ ተተከረር ሊደጋገም የማይችል ፉርሳ አላህ ሰጥቶኛል። ዲኔን ዱንያዬን አሳምሬ አላህ ዘንድ ምርጥ ምንዳ የማገኝበት ፉርሳ እድል ሰጥቶኛል ብለን እንደ እድል ማሰብ ያለብን። ምናልባት እድሉ መኪና የሚያስገኝ እድል ላይሆን ይችላል። ይሄ የመጅሊስ ስልጣን አበል የሚያስገኝ እድል ላይሆን ግን ይችላል። ዛሬ ገንዘባችሁን ከፍላችሁ ሊሆን ይችላል። በየቦታው የምትቀመጡት መጅሊስ የተደራጀ ባጀት ያለው አይደለም። እንኳን በዚህ ደረጃ ያለው መጅሊስ የኦሮሚያ ዋናው መጅሊስ ምን አይነት ችግር ላይ እንዳለ እናውቃለን። ያ ፉርሳ ማለት ዱንያ የምናካብትበት ወይ ደግሞ ጥቅም የምናገኝበት ሳይሆን ቀብራችን አክራችን አሳምረን ታሪክን አቁመን ልንሄድ የምንችልበት ፉርሳ አጋጣሚ መሆኑን ማወቅ ያስፈልጋል። ለዚህም ስንሞት አስቡ። ይሄ መጅሊስ መልቀቃችን ይቀራል እንዴ? ወይ በስልጣን ይነሳል ወይ እኛ እንሄዳለን። ይቀራል። ስልጣን እስከ ዕድሜ ልክ አለ እንዴ? የለም እኮ። በቃውል ሐሊ ሚነል ሙሓል። አንድ ነገር በቦታው መቅረቱ ዘበት ነው። ዘበት ስልጣንም አይቀርም፣ ሁሉም ነገር አይቀርም። ከቦታው ይነሳል። ከቦታው ስንነሳ ግን አንድ ወረዳ ላይ መጅሊስ የሆነ ሰው፣ ልብ በሉ፣ አንድ ወረዳ ላይ መጅሊስ የሆነ ሰው የወረዳ መጅሊስ አለን እዚህ ውስጥ አለን የለንም? እስቲ ወረዳ መጅሊስ የክፍለ ከተማ ከፍ ያለ ነው ማለት ነው። እሺ፣ አንድ ክፍለ ከተማ ማለት ደግሞ ከፍ ያለ ነው። አንድ የክፍለ ከተማ መጅሊስ በክፍለ ከተማ ውስጥ ቁርአን እንዲቀራ ቢያስደርግ፣ መድረሳ እንዲከፈት ቢያስደርግ፣ በክፍለ ከተማ ውስጥ ልማት እንዲሰራ ቢያደርግ፣ የውሃ ጉድጓድ እንዲወጣ ቢያደርግ፣ የቲሞችን ድሆችን ቢያግዝና ከዛ ቢነሳ እሱ እንጂ የተነሳው ፋናው ግን አለ። ወነክቱቡ ማ ቀደሙ ወአሳረሁም ማለት ይሄ ነው። ስለዚህ ባለን በተሰጠን እድል ምን እየሰራን ነው? ምን እያደረግን ነው? ነገ አላህ ፊት ይሄን ሰርቻለሁ፣ በክፍለ ከተማ ውስጥ አንድ መስጊድ አሳድሻለሁ፣ ወይ መርከዝ ተሕፊዝ ቁርአን አስከፍቻለሁ፣ ወይ መስጊድ አሰርቻለሁ፣ ወይ መሬት አስወስጃለሁ። ይሄ ለእናንተ እተዋለሁ። ሶስት የመጨረሻው ሰዓት ስለሄደብኝ አሳጥረ። የመጨረሻው ለዚህ ቦታ ፉርሳ ነው እንዳልን ሁሉ እንዳጠቃላይ መጅሊሱ በሙሉ ያለው ጊዜ ፉርሳ ነው። ይህም በደንብ እንድናውቅ ይፈልጋል። እኛ ያለንበት ወቅት ከ500 ዓመት በኋላ የመጣ ጊዜ ነው። እንደዚህ አይነት ጊዜ አግኝተን አናውቅም። ሐቂቃ የለም። በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ የሙስሊም ታሪክ ውስጥ እንደዚህ አይነት ጊዜ ተገኝቶ አያውቅም። ማጋነን አይደለም። እኛ እንዳንነቃ economically ም politically ም በማህበራዊውም እንዳንደራጅ ለሺህ ዓመት ነው በእኛ በሙስሊሞች ላይ የተሰራው። ልብ በሉ። ይሄ በእኛ ላይ መሰራቱ ሀገሩንም ጎዳ እንጂ አልጠቀመም። ለምን? ከግማሽ በላይ የሀገሪቷ ዜጋ በኢኮኖሚ ወደ ኋላ ከቀረ፣ በትምህርት ወደ ኋላ ከቀረ ሀገር ማደግ ይችላል እንዴ? አንተ 50% አክሲዮን ባለቤት እየከሰረ ቀሪው 50% ሊያገኝ ይችላል? ትርፋማ ሊሆን ይችላል? አይችልም። ሺህ ዓመት በእኛ ላይ ሲሰሩ ሲቆዩ ያልገባቸው ነገር ምንድን ነው? ይሄን ዜጋ ከግማሽ በላይ ያለውን የኢትዮጵያ ዜጋን በማግለል አገርን ማሳደግ እንደማይቻል ዛሬ በተግባር ተረጋግጧል። ነው አይደለም? እኛ እኮ ከድህነት ወለል በታች ነን። እኛ እየተጣረ ያለው ምንድን ነው ታውቃላችሁ? ወደ ድህነት እንድንወጣ ነው እኮ እየተጣረ ያለው፣ ከወለሉ በታች ስለሆነ ማለት ነው። ኢትዮጵያ ከድህነት መስመር በታች ነን። ስለዚህ ጥረቱ አሁን ምንድነው የተደረገ ያለው? ምንድነው የተደረገ ያለው? ወደ ድህነት እንድንመጣ እኮ ነው። ድሃ እንኳን እንድንባል ማለት ነው። ከወለሉ በታች ስለሆን ማለት ነው። ለዚህ ዋነኛው አንዱ ምክንያት አፋሩ ሙስሊም፣ ሶማሌው ሙስሊም፣ የኦሮሞ ህዝብ በአጠቃላይ ሙስሊሙ ሙስሊም ያልሆነው ሌላውን በአጠቃላይ ምን እንዲሆን ተደርጎ ነው? ከሀገሪቷ የኔነት ስሜት ርቆ በሀገሪቷ ላይ ሁለተኛ ዜጋ እንዲሆን ሲደረግ አንደኛው ዜጋ ብቻውን ሀገር ማሳደግ አቃተው። ሀገር የሚያሳድግ፣ የሀገር ሰላምና ደህንነት የሚያስጠብቅ፣ ለምን ሀገሩ የኛ ነው። ሁለተኛ ሀገር የለንም እኛ እንዳይመስላችሁ። ወላ አረብ ሀገር ብትሄዱ፣ ወላ ፈረንጅ ሀገር ብትሄዱ፣ የትም ብትሄዱ ወላሂ ሀገራችሁ የሚስተካከልላችሁ ቦታ አታገኙ። አይተን አይደለም። ሀገራችሁ የሚመስል አላህ የፈጠረን እዚህ ምድር ላይ ነው። አይደለም እንዴ? የት ነው የፈጠረን አላህ? ለምንድን ነው አረብ ሀገር የፈጠረን? የት ነው የፈጠረን አላህ? እዚህ ሀገራችን የማሳደግ የመምራት በማን ላይ ነው ያለው? ስለዚህ ይሄንን ፉርሳ seriously መጠቀም ያስፈልጋል። እርስ በርስ ስንጣላ፣ እርስ በርስ ስንጋጭ፣ እርስ በርስ ስንከላለፍ አይደለም፣ መማር ማስተማር ያስፈልጋል። ዩኒቨርሲቲ ስንገባ ወላሂ ከእያንዳንዱ ወረዳ አንዳንድ ሰው ሁለት ሁለት ሙስሊም ተማሪ ነው የሚገባው። ስንገባ ዩኒቨርሲቲ ውስጥ ተማሪ 20፣ 30፣ 40፣ 50 ሰው ቢኖር ነው። ከትንሽ ጊዜ በኋላ በተለይ ከ97 በኋላ የተማሪው ክፍል ዩኒቨርሲቲ ውስጥ በዝቷል። እስካሁን ጊዜ ድረስ ግን ወደ 40 ዓመት ነው። የኢህአዴግ መንግስት ከመጣ 40 ዓመት ነው አይደለም እንዴ? በተወሰነ ደረጃ ከድሮ ከአጼው ስርዓት የተሻለ ነገር አምጥቷል። የድሃ ልጆች እንዲማሩ አድርጓል። እኛ እኮ አንማርም ነበር። ስርዓቱ ባይደረግልን ኖሮ እንማራለን እንደኛ አንማርም ነበር እኮ። ትምህርት ቤት በየቀበሌ ባይከፈት፣ በየወረዳ ባይከፈት እንማራለን? ልጆቻችሁ ይማራሉ እንዴ? አይማሩ። ይሄ ጥሩ ነው። ግን ቢሆንም ግን ያ ሁሉ ጊዜ ተሰጥቶን 40 ዓመት ማለት አንድ generation ማለት ነው። 40 ዓመት ማለት አንድ ትውልድ ማለት ነው። በዚህ አንድ ትውልድ generation ዛሬ 20% የሙስሊም ተማሪ ዩኒቨርሲቲ ውስጥ የለም። ይወቁልኝ። እኛ ቁጥራችን ከ50% በላይ ነን እንላለን ውጪ ላይ። ዩኒቨርሲቲ ውስጥ ግን የተማረው ክፍል እስካሁን ድረስ 20% አይሆንም። 20% የማይሆን የተማረ ዜጋ ማውጣት የማንችል ሰዎች በዚች ሀገር ላይ ሙስተቅበላችን አስቡ፣ future ኣችን አስቡ። የተማረ ክፍል ከሌለ አሁንም እንደዛ ባሪያ ሆነን የምትኖሩ፣ ማንም ለእኛ መጥቶ የሚሰራልን የለም። እስካሁን ከ20%ቱ ተመርቆ የሚወጣው 10% አይሆንም። እሱም ነጋዴ ነው የሚሆነው። ሙስሊሙ የት ነው የመንግስት አሁን የትኛው የመንግስት መዋቅር ነው ሙስሊሙ እያሸሸ ያለው? ችግሩ የራሳችን ድክመት ወደ መንግስት እናላክካለን። የራስን ችግር ወደ ሌላው ነው። ልክ ነው። መዋቅር ውስጥ መዋቅር በአንድ አይጠራም። 100 ዓመት የተገነባ መዋቅር፣ 200 ዓመት የተገነባ መዋቅር 100ኛ ዓመት መጥተን ለምን ዜሮ ዜሮ እንደሆነ አይሆንም ይባላል እንዴ? ይባላል። በተገነባ ሀገር ላይ እኮ ነው የመጣ ነው። የተገነባውን ሀገር ሰግስገን ሰብረን መግባት የምንችለው መቼ ነው? ቀውይ ስንሆን ነው። አቅም ሲኖረን ነው። ያንን አቅም እንኳን ማጎልበት አልቻልም። እኛ እርስ በርስ መስጊድ ውስጥ እንጣላለን። እርስ በርስ ሼኾች ይዋጋሉ። እርስ በርስ ጦርነት ነው እዛ ውስጥ። ሜዳው ግን ለሌላው ጥለናል። ለዚህም እስከ ዛሬ ድረስ ወደኋላ የቀረ ነው፣ ይበቃናል። ለወደፊት ይችን ሀገር ተረክበን ልንመራው የሚገባው ሐቅም ያለን እኛ ነን ነው አይደለም? መስመሩንም ጀምረናል። ለዚህ ምን ማድረግ ይጠበቅብናል? ምን ማድረግ ይጠበቅብናል? ከመስጂድ ከሰላት ከዒባዳ እንዳለው ነው እሱን ይዘን ከዛም ወጣ ብለን ዱንያውን መያዝ አስፈላጊ ነው። ዲኑ የሚያስተምረው እንደዛ ነው። አላህም በቁርአን ውስጥ ያለው الذين يقولون ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار أولئك لهم نصيب مما كسبوا والله سريع الحساب ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تبغ الفساد في الأرض። በቃ ይሄ ነው የእኛ መሪሃችን። በዛ አቅጣጫ እንድንሄድ ለማለት ነው። አስረዘምኩባችሁ፣ በዚህ አቆማለሁ። ሌላ ጊዜ ደግሞ በሰፊው እንመለሳለን። በሰማነው የምንጠቀም ሰዎች አላህ አድርገን። والله أعلم። والسلام عليكم ورحمة الله وبركاته።